ዒሳ ዓለይሂ ሰላም የዳዕዋ የመንደር ጉዟቸው አጠር ያለች ታሪክ ለብር አምላኪዎች። ነቢዩ ዒሳ ዓለይሂ ሰላም ከመንደራቸው ወደ ሌላ ሀገር እየተጓዙ ሳለ አንድ አይሁዳዊ ጋር ይገናኛሉ። ዒሳ ዓለይሂ ሰላም አንድ ዳቦ ይዟል። አይሁዱ ደግሞ ሁለት ዳቦ ይዟል። አይሁዲውም ለነቢዩላህ ዒሳ ዓለይሂ ሰላም የመንገድ ባልደረባ አድርገኝ አላቸው። ነቢዩ ዒሳም ምግባችንን አቀላቅለን በአንድ በጋራ የምንጠቀም ከሆነ ነው አሉት። አይሁዱም እስማማለሁኝ አለ እና ወደ ጉዟቸውም ገቡ። እየተጓዙ ሳለ አይሁዱ በነቢዩ ዒሳ ዓለይሂ ሰላም እጅ ላይ አንድ ዳቦ ብቻ እንደያዘ ሲያስተውል ቃል በገባው ነገር ተቆላጨ። አንድ ዳቦ ይዞ የኔን ሁለት ዳቦ ሊበላ ነውን? አለና ነቢዩ ዒሳ ዓለይሂ ሰላም ለሰላት ሲነሱ አንዱን ዳቦውን ብቻውን በልቶ ጠበቃቸው። ዒሳ ዓለይሂ ሰላም ሰላቱን ሰግደው እንደጨረሱ የያዘውን አንዱን ዳቦ አወጣና አቀረበ። አይሁዲውም የቀረችውን አንዱን ዳቦ አወጣ። አንደኛው የዳቦ የት ሄደ አሉት። አይሁዱም ከአንድ ዳቦ ውጭ መቻስኩና አላቸው። እናም ካደ። ሁለታቸውም የያዙትን ምግብ በሉና ወደ ጉዞ ገቡ። ብዙ መንገድ ተጉዘው በኋላ መሸባቸው። ከአንድ ዛፍ ስር ተኝተው አነጉና ወደ ጉዟቸው ቀጠሉ። በመንገዳቸው ላይ አንድ ዓይን የሌለው ሰው አገኙ። ነቢዩላህ ዒሳ ዓለይሂ ሰላም ለዓይን ሕክምና አድርጌ የዓይን ብርሃንን አላህ ቢመልስልህ ታመሰግነዋለህን አሉት። አይነ በሲሩም በደስታ አዎን አመሰግነዋለሁ እንጂ አላቸው። ዒሳ ዓለይሂ ሰላም ዱዓ አረጉለትና የዓይን ብርሃኑን መለሱለት። ከዚያም ወደ አይሁዲው በመዞር ይሄንን እውር ሰው መመልከት እንዲችል አድርጎ ባሳየህ አምላክ ልጠይቅህ፣ ሶስተኛውን ዳቦ የበላው ማን ነው አሉት። ከጥፋቱ ይታደግ ዘንድ በማሰብ ነበር። አይሁዱም ከአንድ ዳቦ ውጭ አልያዝኩም አለ። ዒሳ ዓለይሂ ሰላም መንገዳቸውን ቀጠሉ። አይሁዱም ተከተላቸው። በመንገዳቸውም የዱር በሬ ያገኙና ዒሳ ዓለይሂ ሰላም በሬውን በመጥራት አረዱትና በሉ። አይሁዱም አብሯቸው በላ። በልተው እንደጨረሱ ዒሳ ዓለይሂ ሰላም አጥንቱን በእጃቸው ይዘው በአላህ ፍቃድ ተነሳ አሉት። ወዲያውኑ የዱር በሬው ወደ ቀድሞ ሕይወቱ ተመለሰና ወደ ጫካው ገባ። ይህንን ተአምር ባሳየህ አምላክ ይዤሃለሁ፣ አንደኛውን ዳቦ ማን የበላው ንገረኝ አሉት። አይሁዲውም ከአንድ ዳቦ ውጭ አልያዝኩም ብሎ ድርቅ አለ በድጋሚ። ዒሳ ዓለይሂ ሰላም ዝም ብለው መንገዳቸውን ቀጠሉ። አይሁዱም ተከተላቸው። በመርከብ በሚሻገሩት ሰፊ ባህር ዘንድ ደረሱ። ነቢዩ ዒሳ ዓለይሂ ሰላም የአይሁዱን እጅ ይዘው ባህሩን አሻገሩት፣ አይሁዱ ማመን እስኪያቅተው ድረስ። ይህንን ተአምር ባገራልን አምላክ ልጠይቅህ፣ ዳቦውን የበላው ማን ነው? እውነቱን ንገረኝ አሉት። አይሁዱም ከአንድ ዳቦ ውጭ በጭራሽ ሌላ ዳቦ አልያዝኩም አለ። በስተመጨረሻ ከአንዲት መንደር ዘንድ ደረሱ። ነቢዩላህ ዒሳ ዓለይሂ ሰላም ሊለዩት ፈለጉ። አሸዋ ክምር ሰበሰቡና ሶስት ቆለል ቆለሉትና ለአሸዋው ወርቅ ሁን አሉት። ሶስቱም ክምር አሸዋዎች ወደ ትላልቅ የወርቅ ድንጋይነት ተቀየሩ። ከዛ ዒሳ ዓለይሂ ሰላም እንዲህ አሉት፣ በል እንግዲህ አንድ ወርቅ የኔ ነው፣ አንድ ወርቅ ደግሞ ያንተ ነው ብለው ሲነግሩት፣ ከዛ አይሁዱም እንዴ የቀረውን ሶስተኛውንስ ማን ሊወስድ ነው ብሎ ጠየቃቸው። የቀረውንማ ያችን ሶስተኛውን ዳቦ የበላው ሰውዬ ይወስዳታል አሉት። በጉጉት ብዛት አይኑን እያርገበገበ ሶስተኛውን ዳቦ ከበላሁት እኔ ነኝ አላቸው። ሱብሃነላህ፣ አንተ ሰላት እየሰገድክ እኮ አንደኛውን ዳቦ እኔ በልቼዋለሁ አላቸው። ሶስቱም ክምር ወርቅ ያንተ ነው ውሰድ አሉት እና ጥለውት ሄዱ እነሱ። አይሁዱም ወርቁን ብቻውን መውሰድ አልቻለም። በጣም ብዙ ነው ወርቁ። እንዴት አድርጎ መውሰድ እንዳለበት እያሰበ እያለ ሌላ ሶስት አይሁዳውያን ወደ እሱ መጡ። ወርቁን ሲመለከቱ ሰውየውን ወዲያውኑ ገደሉት፣ ምንም ሳይጠይቁት ማለት ወዲያውኑ ወርደው ገደሉት፣ ምንም ሳይሉት። ወርቁንም ተከፋፈሉት ሶስታቸው ማለት ነው። ወርቁን ለመውሰድ ከዛ ከመካከላቸው አንዱ ወደ ከተማ ከመሄዳችን በፊት ምግብ እንግዛ አሉ። አንደኛውን ከመካከላቸው ላኩት። ከዛን ሰውየው በመንገድ ላይ ምግብ ለመግዛት የላኩትን ሰው ምግቡ ገዝቶ እስኪመጣ ሁለታቸውም ለመግደል ተስማሙ። ምግብ ደግሞ ለመግዛት የተላከው መልእክተኛ ሁለቱን ጓደኞችን ገሎ ብቻውን ወርቁን ለመውሰድ በምግቡ ላይ መርዝ ነስንሶ ይዞላቸው መጣ። ምግቡን ልክ ምግቡን እንደተቀበሉ ምንም ሳይናግሩት እሱንም ገደሉት ሁለታቸው። ከዛ እነሱ ጓደኛቸው ምግቡን ተቀብለው እሱን ከገደሉት በኋላ እነሱም አላወቁም እሱም አላወቀም እንደሚገደል። ነገር ግን መርዝ ጨምሮበታል። እነሱ ደግሞ ዳቦ ላይ ወይ ደግሞ ምግቡ ላይ መርዝ እንዳለው አላወቁም ነበር። ሰውየውን ከገደሉ በኋላ የተመረዘውን ምግብ በልተው ሞቱ። ነቢዩላህ ዒሳ ዓለይሂ ሰላም ከተማሪዎቹ ጋር ከሐዋሪዎቹ ጋር ሲመጣ አራት ሬሳዎች ወርቁ ላይ አየ፣ በወርቁ ሰፈር።
ከዚያም ወደ እነሱ እያመላከተ ዱንያና ፈላጊዋ እንዲህ ናቸው ብሎ ዒሳ ዓለይሂ ሰላም ትልቅ የሆነን ትምህርት ለብር አፍቃሪዎች አስተላልፎልናል ማለት ነው። በጣም ስለወደድኩት share አድርጌላችኋለሁ። እናንተም እንደምትወዱት ተስፋ አለኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።